ክቡራትና ክቡራን ተመልካቾቻችን፣ የአርትስ ስፖርት ላይ ዝግጅታችንን እየተከታተላችሁ ትገኛላችሁ። አሁን ደግሞ ወደ ውጭ መረጃዎች እናልፋለን። የ2024 የባለንዶር የዓመቱ ምርጥ ኮከብ ተጫዋች ሽልማት የፊታችን ጥቅምት ወር ላይ ይሰጣል ተብሎ ይጠበቃል። ዘንድሮ ምናልባትም አዲስ የባለንዶር አሸናፊ ሊኖር ይችላል ተብሎ ይጠበቃል። የ8 ጊዜ አሸናፊው ሊዮኔል አንድሪያስ ሜሲ ኢንተር ሚያሚ ነው የሚገኘው፣ የለበትም እጩ ውስጥ። እንዲሁም ደግሞ በአልናስር እግር ኳስ ክለብ በሳውዲ ፕሮሊግ እየተጫወተ የሚገኘው ክሪስቲያኖ ሮናልዶ ዶስ ሳንቶስ አቬሮ የዩቲዩብ ሽቀላ ላይ ነው ሰሞኑን በርግዶለታል። እሱም እንዲሁ በእጩነት ውስጥ የለም። ሌሎች ተጫዋቾች ተካቷል። የባለንዶር እጩዎችን እንዴት አያቸው?
መካተት የሚገባቸው ያልተካተቱ አሉ። መካተት በጣም እኔ እንትን ያለኝ አንዳንዴ የዓለም ኮከብ ተጫዋች ምርጫ አሁን ሜሲን ውሰደው፣ 8 ጊዜ ወስዷል። ግን ሜሲ ተነቅሎ ከባርሴሎና ተነስቶ ሌላ ክለብ ላይ ቢጫወት አስበዋል? የዓለም ኮከብ ይሆናል? ሮናልዶ አንስተው ከማንቸስተርም ከሪያል ማድሪድም ምናምን ነቅላ አውጥተህ አነስ ያለ ቡድን ውስጥ ብታመጣቸው ይህንን እድል ሁሉ አያገኙም። ይሄ እድል ያመለጠው እኔ የሚቆጨኝ ሪኬልሜ ነው። በጣም ነው የምወደው። እንደዚህ ይቆጫል።
ከእኔ አትበልጥም።
እንደዚህ አይነት እድል አንዳንዴ ከቶተንሃም ሪያል ማድሪድ ሄዶ ጋሬዝ ቤል ነግሶ ነው የወጣው።
ጋሬዝ ቤል።
ግን አሁን ቫንዳይክን የመሰለ ተከላካይ 30 ውስጥ ማጣት ለእኔ ያመኛል። እኔ የሚገርም ተከላካይ ነው፣ አንዴ ሁለተኛ ነው ምናምን ተብሏል የዓለም ኮከብ ምርጫ ላይ። እንዴት ነው እሱን የምትዘለው? የሚችለውን ነገር ሁሉ የሚያደርግ፣ ሄዶ የሚያገባል፣ ሲከላከል የሚያምር፣ ግን የሰዎቹ እይታ ይለያያል። አንዳንዴ ምን አለ አሁን ቫንዳይክ እኮ ነቅሎ ሪያል ማድሪድ ወይ ባርሴሎና ቢጫወት የዓለም ኮከብ ይባላል። እንደዚህ አይነት እድሎች እነ ሜሲና ሮናልዶ ገጥሟቸው እነሱም አቅማቸውን ተጠቅመው የዓለም ኮከብ ተብለዋል። 8 ጊዜ ማግኘት ከባድ ነው። ማንም ሊደርስበት አይችልም።
2005 2006 2006 2007 የውድድር ዘመን ላይ በኤል ማድሪጋል ስቴዲየም ታሪክ ሰርቷል ዋን ሮማን ሪኬልሜ። በተለይም ደግሞ ጥቁር በመሆኑ በስፔን ብሔራዊ እግር ኳስ ቡድን ውስጥ አልተመረጠም የሚል ስሞታ ሲሰማበት የነበረው፣ ከቅርብ ጊዜያት ወዲህ ኒኮ ዊሊያምስ እንግዲህ በ2024 የአውሮፓ ዋንጫ ላይ ለስፔን ምን ያህል ጠቃሚ እንደሆኑ አሳይተውናል። ከማርኮስ ሴና ጋር በመሆን ድንቅ የሚባል የእግር ኳስ ጊዜ ማሳለፍ ችሏል። ዋን ሮማን ሪኬልሜ በሀገሩ አርጀንቲና የሚነግስ የሚወደድ ነው። የምታስታውስ ከሆነ የ2006 የጀርመኑ ዓለም እግር ኳስ ዋንጫ ላይ የአርጀንቲና ብሔራዊ እግር ኳስ ቡድን ከቦዝኒያ ሄርዞጎቪኒያ ጋር ሲጫወቱ 36 ወይም ካልተሳሳትኩ ከ30 ገደማ ኳሶች ያለመቋረጥ pass ሲደረጉ በዛ pass ውስጥ የመሐንዲሱ ድርሻ የዋን ሮማን ሪኬልሜ ነበር። የጨዋታ መንገዱ ዝግ ያለ ነው ወይም ደግሞ ዘገምተኛ ነው በሚል ምክንያት ሰር አሌክዛንደር ቻፕማን ፈርጉሰን ፈልገው ሊወስዱት አልቻሉ። እርሱ ግን ኳስ ትዘምርለታለች። ኳስ ብቻ ሳይሆኑ የብሔራዊ ቡድን ተጫዋችነቱ ብቻ ሳይሆን የቦካ ጁኒየርስ ደጋፊዎች በእናቱ ሕመም ምክንያት ኳስ አቆምኩኝ ሲል ከ500 ሺህ በላይ የሚገመቱ ደጋፊዎች ወደ ቤቱ ሄደው እባክህ ተጫወትልን ያሉለት ዋን ሮማን ሪኬልሜ ይህንን ድል አለማግኘቱ ይገርማል። የሚሰጡ የተለያዩ ምክንያቶች አሉ። ወደ ቀደመው ጉዳያችን እንመለስና የ2024ቱ የባሎንዶር ኮከብ እጩ ውስጥ ካሪም ቤንዜማና ሉካ ሞድሪችም አልተካተቱም። በርከት ያሉ ያልተካተቱ ተጫዋቾች አሉ። ምናልባትም አዲስ የባሎንዶር አሸናፊ ይኖራል ተብሎ ይጠበቃል። ማን ሊሆን ይችላል? በጥቅምት ወር 17ኛው ቀን ላይ እንግዲህ ምርጫ ይደረጋል። በዓለም የፊፋ የሀገራት ደረጃ እግር ኳሳቸው ከ1 እስከ 100 ያሉ ሀገራት የስፖርት ጋዜጠኞች ድምጽ የሰጡበትና ተሳትፎ ያደረጉበት እንደሆነ ይታወቃል። በተወሰኑ አጋጣሚዎችም እንዲሁ በተለይ ደግሞ የባሎንዶር ሽልማት ቀደም ባለው ጊዜ ሲሰጥ ኢትዮጵያዊው ጋዜጠኛ መንሱር አብዱልቀኒም ድምጽ ይሰጥ እንደነበር፣ የምናከብረው ወንድማችንም ድምጽ ይሰጥ እንደነበር ይታወቃልና ምርጫው ከጥቅምት ወር ይታወቃል ተብሎ ይጠበቃል። ማን ሻምፒዮን ሊሆን ይችላል የሚለው ትልቅ ትኩረት ይስባል። ማን እንጠብቃለን?
እኔ ያለ ጥርጥር ከሪያል ማድሪድ ቤት ነው ይሄ የዓለም ኮከብ የሚሰጠው ብዬ ነው።
ስለዚህ ጁድ ቤሊንግሃም ወይም ደግሞ ኪሊያን ምባፔ ወይም ደግሞ እያለ ልንቀጥል እንችላለን።
ለማንኛውም እጩዎቹ short list ኡ ትላንትና ይፋ ተደርጓል። በእነኚህ short list ኦች ውስጥ ማን ሻምፒዮን ሊሆን ይችላል? እናንተ ግምቶቻችሁ ልትሰጡን ትችላላችሁ። በሳምንቱ ማብቂያ የተለያዩ የዓለም ሀገራት የአቋም መፈተሻ እንዲሁም ደግሞ የማጣሪያ ጨዋታዎችን ያደርጋሉ። ነገ ቅዳሜ የሚደረጉ ጨዋታዎችን ስንመለከት በዩኤፋ ኔሽንስ ሊግ ፋሮ ደሴቶች ከሰሜን መቄዶኒያ ጨዋታቸውን ከሊግ ሲ ያደርጋሉ። እንዲሁም ደግሞ ሊግ ቢ ላይ ጆርጂያ ከቼክ ሪፐብሊክ፣ ሞልዶቫ ከማልታ ጨዋታቸውን ያደርጋሉ። ጀርመን ከሃንጋሪ ከሊግ ኤ ምሽት 3 ሰዓት ከ45 ይደረጋል። ዩክሬን ከአልባኒያ ከሊግ ቢ ምሽት 3 ሰዓት ከ45 ይደረጋል። ኔዘርላንድ ከቦዝኒያ የሚያደርጉ ጨዋታ እንዲሁ ተጠባቂ ነው። እጅግ ተጠባቂ ሆኖ የሚቀጥል ይሆናል። ነገ እሁድም ይኸው የዩኤፋ ኔሽንስ ሊግ ጨዋታዎች ቀጥለው ሲደረጉ የተለያዩ ጨዋታዎች ይደረጋሉ። ከነኚህ መካከል ክሮሺያ ከፖላንድ የምታደርገው ጨዋታ ከሊግ ኤ ምሽት 3 ሰዓት ከ45 ይደረጋል። ስዊድን ከኢስቶኒያ የሚያደርጉ ጨዋታም እንዲሁም ተጠባቂ ይሆናል። እንደምታውቀው ሀገራቱ በእግር ኳስ ያላቸው ደረጃ እየታየ ነው። ሊግ ኤ ጥሩ ብቃት ላይ ያሉ፣ ሊግ ቢ፣ ሊግ ሲ እያለ የሚቀጥለውና ከዛ ጋር ተያይዞ ነው ከየሊጎቹ እየመረጠን ተጋጣሚዎቹን የምንነግረው። በ international የወዳጅነት ጨዋታዎችም የተለያዩ ጨዋታዎች ይደረጋሉ። ሳምንቱ እንግዲህ የ international break ስለሆነ የሀገራት ጨዋታ ይደረጋል። የፊታችን ሰኞ የአፍሪካ አህጉር የማጣሪያ ጨዋታ ሲደረግ የኢትዮጵያ ብሔራዊ እግር ኳስ ቡድን ሁለተኛውን ጨዋታ ከዴሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ያደርጋል። ጨዋታው የሚደረገው በታንዛኒያ እንደሆነ ይታወቃል። ይህ ጨዋታ ሲደረግ ሁለቱ ቡድኖች በተለያዩ አቋም ላይ ተገኝተው ነው ጨዋታቸው የሚያደርጉት። ኢትዮጵያ ከዚህ ቀደም ካደረገቻቸው ጨዋታዎች ሶስት ጨዋታ በአቻ ውጤት አጠናቃለች። ከታንዛኒያ፣ ከጅቡቲና ከጊኒ ቢሳው ጋር ለዓለም ዋንጫ ማጣሪያና ለአፍሪካ ዋንጫ ማጣሪያ ጋር ያደረገችው ጨዋታ ላይ ውጤታማ መሆን አልቻለችም። እንዲሁም ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ለዓለም ዋንጫ ማጣሪያ ከሴኔጋልና እንዲሁም ደግሞ በካፍ ውድድር ከሳውዝ አፍሪካ ጋር አቻ ውጤት ማጠናቀቅ ችላለች። 1-1ና 0-0 በመለያ ምት የካፉን ጨዋታ ማሸነፍ የቻለችበት አጋጣሚ ይታወሳል። አፍሪካ ዋንጫ የደረጃ ጨዋታ እንደምታውቀው ነው ለፍጻሜ ቀርበው በመለያ ምት 6-5 በደቡብ አፍሪካ ተሸንፋ እንደነበር ይታወቃል። ደቡብ አፍሪካ ሶስተኛ፣ ኮንጎ አራተኛ ሆና ያጠናቀቀችበት፣ ከዛ ደግሞ በዓለም ዋንጫ ማጣሪያ ቶጎን ገጥማ 1-0 ያሸነፈችበት አጋጣሚ የቅርብ ጊዜ ትዝታ ተደርጎ ሊቆጠር ይችላል። June 9 ቀን ነው ይሄ ውጤት የተመዘገበው። ከነገ ወዲያ ወዲያ ሰኞ ደግሞ ከኢትዮጵያ ብሔራዊ ቡድን ጋር ጨዋታዋን የምታደርግ ይሆናል። እነኚህ ናቸው። በጋሻው የምንጨምረው ነገር አለ?
ይኸው ነው፣ ምንም የምንጨምረው የለም። ባለው ነገር ላይ የኢትዮጵያ ብሔራዊ ቡድን ኮንጎ ኢትዮጵያም 11 11 ሆነው ስለሚገቡ በራስ መተማመን ከጨመሩበት ኳሱ ላይ ችግር የለባቸው።
Forza ልትል ነው። ግፉ ግፉ ግፉ። ክቡራትና ክቡራን ተመልካቾቻችን፣ የዛሬው የአርትስ ስፖርት highlight ዝግጅታችን የተከታተላችሁትን ይመስል ነበር። ፕሮግራማችንን ስለተከታተላችሁ፣ አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ፣ መልካም ቀን።